ደጋፊ ማህበሩ ከተሰጠው ስልጣንና ኃላፊነት ውጪ በተጫዋቾች ዝውውር ላይ እጁን ጣልቃ ያስገባል ይባላል። ምን ያክል እውነት ነው?
እንግዲህ በፊት ማለት ነው፣ እንግዲህ ቅድም እንዳልኩ የደጋፊ ማህበር ሲመሰረት አንድም ክለቡን በጠንካራ ተጫዋቾች እንዲገነቡ የተጫዋቾችን የፊርማ ክፍያ የሚከፍለው ደጋፊ ማህበሩ ነበረ። በተለይም ይሄ እስከ 2002 ምናምን አካባቢና መሀል ላይም 2000 ምናምን አካባቢ እንደዚህ ነበረ። እስከዛ በነበረው ጊዜ እውነት ነው ደጋፊው ነበረ። አሁን ግን አሁን ባለው ሁኔታ ግን ስራ አስኪያጅ ያለው ክለቡ ራሱ ካሳዬ አራጌ ራሱ አሰልጣኙ አለ። ስለዚህ ካሳዬ አራጌ ካልፈለገው በስተቀር even ትልቁ የክለባችን ፕሬዚዳንት
እስካሁን በነበረው ግን እንትን ልክ ነው ቅሬታው?
አልፎ አልፎ ነበሩ። አዎ፣ ይሄ ንጹህ ነው ማለት አይቻልም። እስከዛሬ ነበረ። አዎ፣ እውነት ነው። አንድም ክለቡ ውስጥ ብዙ ጊዜ ያለመግባባት፣ አንዳንድ ገባ ወጣ የሚባለው አንዳንዱ ሰው የሚፈልገው ተጫዋች እንዲሰለፍ ይፈልጋል፣ አንዳንዱ ደግሞ የማይፈልገው ይቀራል። በዚህ ምክንያት በደጋፊዎች መከፋፈል፣ የተለያዩ በቡድኑም ብዙ በአስተዳደሩም ብዙ impact ኦች ነበሩት። አሁን ግን ይሄንን በማየት የራሱ coaching staff በማቋቋም አሰልጣኙ የሚፈልጋቸውን ከክለቡ አቅም የመክፈል አቅም ከሆነ እነዛ ነገሮች ተደርገው ስራ አስኪያጁና እንትን ስለሆነ በዚህ በኩል የደጋፊ ማህበር ምንም አይነት ድጋፍ ምናልባት የተለያዩ ቴክኒክ ድጋፍ ካልሆነ በስተቀር በምንም አይነት ጫና የለውም። አሁን በፊት ግን ነበር።
አሁን ባለው ሁኔታ ግን clear ነው። ምንም እንደዚህ ጣልቃ ገብነት
እንዲህ አይነት አሁን ደጋፊ ማህበር ምንም አይነት ምናልባት በስራ አመራር ቦርድ ውስጥ ባለን ውክልና ውስጥ አንዳንድ ሁኔታዎች ኃላፊነት ሲሰጥህ በዛ በኮሚኒቲነት የምታየው ሁኔታ ከሌለ ተጫዋች ከሌን አምጣ ታምጣ እንዲህ እንዲህ የሚባል ነገር የለም። በዚህ ረገድ እንደውም አሰልጣኝ ካሳዬ አራጌ ያው ክለቡ የሚያደገ ስለሆነ እነዚህን ነገሮች ቤቱንም ስለሚያውቀው እሱም ጥብቅ አቋም ያለውም በመሆኑ እነዚህ ነገሮች ሁሉ ሙሉ ኃላፊነት በመውሰድ ተጫዋቾች የሚያመጣው የሚመለምለው ከስራ አስኪያጁ ጋር ከሆነ ቅጥርም ሁኔታ የሚፈጽመው እንዲህ አይነት ነገሮች ስለሆኑ በዚህ በኩል እንደውም relief ሰጥቶናል ማለት ይቻላል አሰልጣኙ። አዳዲስ አሰልጣኙ ሲመጡ ግን ትንሽ ክለቡን ባለመለማመድ እንዲህ አይነት ድጋፎች ይኖራሉ። ያው በተለመደው በጎ ፈቃድ ስራዎች እንዲህ አይነት የመስራት ሁኔታዎች ነበሩ። አሁን ግን እንዲህ አይነት ነገሮች ስለሌሉ ትክክለኛ coaching staff አለ፣ ስራ አስኪያጅ አለ። በእንዲህ አይነት ሁኔታዎች ነው ስራዎች እየሄዱ ያሉት እና አሁን ይሄ የለም። በዚህ በኩል እንደውም እስከዛሬ በቡና ክለብ ውስጥ ያሉት ችግሮች እንዲህ እንዲህ ነበሩ። አንዱ ዋናው ሜዳ ላይ ውጤታማም እንዳይሆን የሚያደርገው ክለቡን። አሁን ግን ይሄ በትክክለኛ ነው፣ በትክክል የተቀረፈ ስለሆነ እንዲህ አይነት ችግር የለም። አሁን
ጥሩ ነገር አንስተልኛል። ይሄ ተጽዕኖ ነበረ ቡድኑን በሜዳ ላይ ውጤታማ እንዳይሆን ያደረገው ብለኛል። አሁን ይሄ ነገር ቀርቷል። ኢትዮጵያ ቡና ከዚህ በኋላ ውጤታማ ይሆናል።
እንግዲህ ውጤት እንግዲህ አንዱ ከጽህፈት ቤት ነው ውጤት እንግዲህ እንደሚጀመረው እንደሚባለውና ከራሱ ከቢሮ አኳያ ሌሎች ያሉት facility ዎች ተሟልተው የአሰልጣኞቹም ሌሎች እንግዲህ እዛ ውስጥ ብዙ እኔ ቴክኒክስ ስላልሆንኩ እንደዚህ ናቸው ባልልም ቢያንስም ግን አንዱን ነገር ቀንሷል ብዬ አምናለሁ። ለምን አሁን ለምሳሌ እዛ ውስጥ ሜዳ ላይ ሆነው አይነጋገሩም። የተለያየ ዓላማ ያላቸው የተለያዩ የደጋፊዎችን ዓላማ እንትን የሚሉ እንዲህ እንዲህ አይነት ነገሮች ነበሩ። ቢያንስ ግን ይሄ ተቀርፏል። ተጫዋቾችን ወደ አንድ spirit የማምጣት አሰልጣኙ አይቸገርም ብለን እናምናለን። ተመሳሳይ አስተሳሰብ፣ ተመሳሳይ አይነት ፍላጎት ያላቸው ተጫዋቾች ናቸው እዛ ውስጥ ያሉት። በደጋፊ ሚና ውስጥ ምክንያቱም እኔ ተጫዋች ሳመጣ የራሴ ተጫዋች እንዲሰለፍ ፈልጋለሁ፣ ወይም አንዱ ከሌን አንተን ይወዳል አንዱ እንዳይወድ፣ እንዲህ አይነት ነገሮች ድሮ ክለቡ እጅግ ውጤታማና ጠንካራ ተጫዋቾች በነበሩበት በእነ አሰግድ፣ በነ አሸናፊ ግርማ እንዲሁም በነ ታፈሰ ተስፋዬ በእነሱ ጊዜ ሁሉ እንዲህ አይነት ነገሮች ነበሩበት። ክለቡ እዛው ሜዳ ላይ ሁሉ ያስታውቅ ነበር። እንዲህ አይነት ነገሮች ግን ቢያንስ ዜሮ ነው ባይባልም ቀንሷል አሁን።
እስቲ አንድ ሰሞነኛ ቅሬታ ላንሳልህ። የኢትዮጵያ ቡና ደጋፊዎች 12 ለባሹ ለክለባቸው ጥያቄ ሲነሳ አጋርነታቸውን ለማሳየት ወደኋላ እንደማይሉ ይታወቃል። ነገር ግን እነሱን ቅር ያሰኛቸው ነገር እንደተፈጠረ ሰምቻለሁና ለሁለት ተከታታይ ጊዜያት ያቀረባችሁላቸው በ350 ብር ያቀረቡላቸው ማሊያ ደረጃው በጣም ዝቅ ያለና በፍጹም የደጋፊ እንትን የማይመጥን ነው በሚል ቅሬታ ተነስቷል። ለምንድን ነው ይሄ ሊሆን የቻለው?
እንግዲህ የአምናው በተለይ በጣም ጥራቱ በጣም ከፍተኛ ነው። የአምናውን
ሁለት ያልኩህ አንዱን በካሳዬ አራጌ ጊዜ ያሰራችሁት 12 ቁጥርና አሁን ደግሞ በአምስተኛው ዙር ሩጫ ውድድር ላይ የተሰሩ ቲሸርቶች ደረጃቸው ዝቅ ያለና የማይመጥን ነው የሚል ቅሬታ አለ።
እውነት ነው። በተለይ የካሳዬ አራጌ ራሴም ያለሁበት በመሆኑ በዋናነትም እንዲሰራ በሀገራችን በመጀመሪያ ጊዜ በተጫዋች ስም የተሰራ ይሄ ማሊያ ማለት ነው። አጭሩ በተጫዋች ስም በካሳዬ አራጌ ስም የተሰራ ማሊያ አቅርበናል። ያን ስናቀርብ ዓላማውም ሊከፈል የሚገባ ለተጫዋቾችና ለአንዳንድ commitment ኦች ሊሰራ የሚገባ ዓላማ ነው የተሰራው። እሱም ስናሰራው ዝቅ ያለ በ120 ብር የሚሰራ ማሊያ ነው የተሰራው። ያን 120 ብር ዓላማ ልናደርገው የቻልነው አንድም legend የሆኑ ተጫዋቾች የለበሱትን አሁን የምታስታውሱት 90ዎቹና 80ዎቹ ሲለበስ የነበረ ነው። ይሄንም ለደጋፊው ወደኋላ memory ው ለአዲሱ ትውልድ ደግሞ እንዲያውቀው ለማድረግ አድርገን ነው። ነገር ግን እንደተባለው አምራቹ ድርጅት ካልነው በተለይ size ነው። በተለይ size እና ጉዳይ ችግር ነበረው። ይህንም ኃላፊነት ወስደን ለደጋፊውም ይቅርታ ጠይቀናል። አሁን
ግን ከዛ መማር አትችሉም ነበረ? ሁለተኛ ጊዜ ስትሰሩ እንዳይፈጠር።
አዎ እንግዲህ አሁን ይሄ በማህበሩ ነው የተሰራው። ይሄኛው በማህበሩ ነው የተሰራው። ከዛ በኩል እንግዲህ እኔ ኮሚቴ አይደለሁም። በእርግጥ በዝርዝር እንዲህ ነው ባልልም ቢያንስ ግን ክለባችን ስራ አስኪያጅም በሬዲዮም ቀርበው በመድረክ ላይ እንደተናገሩት በዚህ ዓመት ዋናው ዓላማ ክለቡ ያለበትን የፋይናንስ ችግር ለመቅረፍ ስለሆነ ጥራት ያለው ማሊያ ማቅረብ እንደማንችል፣ በሌላ በኩል ግን ይሄን ያህልም የወረደ በተለይ በ size በአሰፋፍ በመሳሰሉት ያሉትንም ነገሮች ቢሆን ይሄንን እንዲያቀርብ ከተስማማው ድርጅት ጋር ካሳዎች እንደሚጠየቁ፣ claim ልናቀርብ እንደምንችል እንዲህ እንዲህ አይነት ነገሮችም ራሱ ለመላው ደጋፊ ይቅርታ ቀርቧል። እውነት ነው። እኛም እንዳየነው ማህበራችንም ራሱ የወረደ ማሊያ እንደሆነ፣ ማለት የወረደ መሆኑ አይደለም ችግሩ። በአንደኛው ዙርም በነበረው almost ከዚህ ተመሳሳይ ነው። ግን ስፌቱ እና የመሳሰሉት ነገሮች እንዲህ አልነበረም። በቃ በተስተካከለ ነው እንጂ አንደኛው ዙር ማሊያም እኮ ስናየው 60 ብር 70 ብር የተሰራ almost ከዚህ ተመሳሳይ ነው። አሁን የዚህ ችግር የሚያደርገው የቀለሙ size ኡ፣ እነዚህ አይነት ነገሮች በጣም በሚያሳይ ሁኔታ እጅግ ከፍተኛ በደጋፊው በኩል ተቃውሞ ቀርቦበታል፣ በማህበሩም በቦርዱም በኩል። ይህን ደግሞ የሚመለከተው አካል ቀርቦ ይቅርታ የጠየቀበት ስለሆነ ከእንደዚህ አይነት ሁኔታዎች ወደፊት እንማራለን ብዬ አስባለሁ። አንዱም ችግር ምንድን ነው? ሀሳቡ የመጣው ያው ክለቡ የፋይናንስ ችግሩን ለመቅረፍ ሲል የተለያዩ እንትኖች ሲመጡ ይሄን ነገር እንትን ለማለት ሩጫስ በምናብ ሩጫስ ብናስዘጋጅ በሚል ወደ ሰኔ ወር አካባቢ በመሆኑ ይህንን 40 ሺህ እና 30 ሺህ ማሊያ ለማተም ሲባል የተደረጉት ሁኔታዎች እነዚህን ጥራቱን ለመገምገም የተለያዩ ሁኔታዎችን እንዳናይም አድርጎናል። ዞሮ ዞሮ ግን ክለቡም ኃላፊነት የወሰደበትና ይቅርታም የጠየቀበት እንዲሁም ደግሞ አሰሪው ድርጅትም ይሄን ነገር ለሆነበት ካሳ የሚካስ መሆኑን በግልጽ በዝርዝር ክለቡ ስራ አስኪያጅ ባለፈው 15 ቀን ቀርበው ያስረዱ ስለሆነ ሁኔታዎች ኃላፊነት ወስደንበት ትክክለኛ ይዘት ያለው ማሊያ እንዳልቀረበ እናምናለን። እኛም እነሱም ክለቡም ይሄንን ማረጋገጫ የሰጠበት ስለሆነ በዚህ ነው ማየው።
እንደዚህ አይነት ነገር ግን ስታሰሩ፣ እንደዚህ አይነት ፕሮጀክቶች ሲታሰቡ በጨረታ ነው ወይስ በትውውቅ ነው የምታሰሩት? በጨረታ ወጥቶ ነው?
በጨረታ ነው። ባለፈውም እንትን እንደተባለው በጨረታ ነው የቀረቡት። ራሱ ስራ አስኪያጁ ናቸው። እኔ እዚህ ኮሚቴ ውስጥ የለሁበትም። በነገራችን ላይ እንዳየሁት በጨረታ ነው። በጨረታ ላይ ግን ይሄን በዚህን ጊዜ ሊያደርሱ የሚችሉት የተባሉት ከዚህ በፊትም በክለባችን በተለያየ ጊዜ ሲያመጡ የነበሩ ሰው እንደሆኑ ነው የሰማሁት።
እንደዚሁ ተመሳሳይ በሆነ መልኩ ማለት ነው። እንደዚህ አይነት ነገሮች ሲሰሩ ለምሳሌ ያክል ኮቪድን ተንተርሶ የእናንተም ክለብ ሌሎች ክለቦችም የአፍ መሸፈኛ ለማሳተም እቅድ አድርጋችሁ እየሰራችሁ ነበር።
አዎ
በዛው ተመጣጣኝ በዛው ቁጥር ደግሞ እጥፍ የሆነ በህገ ወጥ መንገድ ሲታተም ነበር። ይሄ መረጃው ነበራችሁ? ይህን ስለመከላከል የተጠቀማችሁበት mechanism ምንድን ነው?
እኛም እንግዲህ ከዛ መሀል በኋላ ሰምተናል። በተለይም ወደዚህ ወደ ኮልፌ አካባቢ እንዲህ አይነት ስራዎች የሚሰሩ ሰምተን እንትናችንም ሎጎም የተመዘገበ ስለ በ intellectual እንትንም በዛ በኩል እንቅስቃሴዎች እየተደረጉ ነው። እስከዛ ድረስ በተለይ ክለቡ ያው የራስ ደጋፊዎች ናቸው እነሱ ላይ እንትን ከማለት እየተባለ ነገሮች እኛ ካላቀረብን እኛ ምርት ባላቀረብንበት ሁኔታዎች እንደዚህ ቢደረግ ምንም አይደል እየተባለ ታልፎ ነበረ በራስ ደጋፊ ላይ። አሁን ግን ደጋፊዎችን ብቻ ስለሆኑም ስላልሆኑም ብቻ ሳይሆን ደጋፊዎች ያሉም በቃ መርካቶ ነጋዴው በዚህ እንደተባለውም ቡና ካቀረበው ኢትዮጵያ ቡና ካቀረበው ምርት በላይ በከተማ ውስጥ almost በመቶ ሺዎቹ ነው ያለው እና እነዚህ አይነት ሁኔታዎችን አይተናል። ግን በተቻለ መጠን አሉና ሰርተዋል የተባሉ ግለሰቦችን በምርመራ በኩል በፖሊስ በኩል ምርመራ እንዲጣራ ጥረት እየተደረገ መሆኑን አውቃለሁ። አሁን የደረሰበትን ባላውቅም።
በጣም ጥሩ። ብዙ ጊዜ የኢትዮጵያ ቡና ክለብ ወሳኝ ተጫዋቾች ከክለቡ የሚለቁት ሳይፈልጉ ነው ይባላል። ያ ምንድን ነው? ከክለቡ ማግኘት የሚገባቸው ጥቅም ስለማይሰጣቸው አማራጭ ስለሌላቸው ወደ ሌላ ክለብ ይሄዳሉ። እንደ ቅርብ ምሳሌ ማንሳት ቢፈለግም የኢትዮጵያ ቡና የመሀል ሜዳ ወሳኝ ተጫዋች አማኑኤል ዮሐንስ ክለቡን ሳይፈልግ እንደለቀቀና እንደውም በመልቀቁ አልቅሶ እንደሄደውላ የሰማሁበት ነገር አለ። ምን ያክል እውነት ነው? ከሆነስ ይህን ነገር ለማስተካከል ምን እየተደረገ ነው ያለው?
እንግዲህ በዚህ ረገድ እንግዲህ የክለባችን አሰልጣኝ ካሴ አራጌም በእኛ በክለቡ ልሳን ሬዲዮ ቀርበው ምላሽ የሰጡበት ጉዳይ ነው። እንደተባለው በአሁኑ ሰዓት በአብዛኛው ማለት ነው፣ በአብዛኛው ብዙ አስተዳደራዊ ችግሮች ሊኖሩ ይችላሉ። በእርግጥ ግን አሁን ከወጡት ሶስት ተጫዋቾች ውስጥ ጥያቄው የገንዘብና የገንዘብ ነው፣ ገንዘብ ነው። ምክንያቱም አሁን ሌሎች ክለቦች ሁሌም የ5 ወር፣ የ6 ወር፣ የዓመት ቼክ ይሰጣሉ። ቡና አንደኛ የኢትዮጵያ ቡና ጥሩ quality ቡናን ብዬ የማምነው ማለት ነው። የፊርማ የሚባል ከገባ የፊርማ የሚባል ነገር የለም። ከገባ እንደ ማንኛውም ሰራተኛ የ3 ወሩም የ4 ወሩም እንደ ክለቡ ካዝና እንዳለው አቋም ይሰጣል። የፊርማ የሚባል ነገር የለም ነው የክለቡ አቋም። እንደዚህም ሆኖ ከፈረምክ በኋላ ማለት ነው እንደዚህ አይነት ሁኔታዎች ነው ያሉት። አሁንም የተባሉት ተጫዋቾች በነገራችን ላይ እንግዲህ አማኑኤል ዮሐንስ አሁንም ቢሆን ከክለባችን ጋር እንደገና ለመቀጠል የተለያዩ ድርድሮች እያደረገ እንደሆነ አውቃለሁ። I hope ደግሞ እኛ ጋር እንደሚቀር አምናለሁ።
ፋሲል ከነማ ፈርሟል።
ያው እንግዲህ ያው የምታውቀው አይደል፣ ሁሉም ክለቦች ጠዋት ፋሲል ከሰዓት ባህር ዳር ስለሆነ እንዲህ አይነት ነገሮች ብዙም አስጊ ነው ብዬ አላስብም። ስለዚህ ያው ፌዴሬሽን ሄዶ ያው የመጨረሻው valid የሆነ ኮንትራት ፌዴሬሽን ስለሆነ በዛ በኩል አማኑኤል ዮሐንስ እኛ ጋር ለመቀጠል አሁንም ብዙ እንትኖች እንደውም በሰሞኑም እንደሰማው አቡበከርና ሚኪያስ ሌሎችም ክለቦች በአርአያነት የሚታይ ክለባችን ለ4 ዓመትና ለ5 ዓመት እስከ 2017 እንዲፈርሙ አስደርጓል ክለባችን። አሁንም አማኑኤል ዮሐንስ ለ2 ዓመት አይደለም ለ4 ዓመትና ለ5 ዓመት የሚፈርምበት ሁኔታ ላይ already ተስማምቶ እንግዲህ ዛሬ አሁን ለቀረጻ ስለቀረብን ነው እንጂ ነገ ከነገ ወዲያ እነዚህ ሁኔታዎች ይመለሳል ብዬ አምናለሁ። በሌላ በኩል ግን አሁንም ቢሆን ክለባችን ያለበት ችግር አንድ በቂ ገንዘብ አስተማማኝ ገንዘብ የለውም። ሁለተኛ ራሱ እዛው ከፈረምክ በኋላ እንደ ማንኛውም ሰራተኛ ብድር ትጠይቃለህ እንጂ አስቀድመ የፊርማ መስጠት የለብንም ነው። ግን አንዳንድ ተጫዋቾችን ለማቆየት ካለው ሁኔታዎችን ከማመቻቸት አኳያ ጊዜ ይፈልጋል። አሁን ለምሳሌ የሩጫው ገንዘብ የመጣው አሁን ነው። እንዲህ አይነት ነገር ግን ልጆቹ ቸኩለው ወደ ሌላ ክለብ መሄድ መረጡና ምናልባት ዝም ተብለናል በቃ አልፈለጉንም ማለት ነው የሚል ሁኔታዎች ስላላቸው ነው ወደ ሌላ ክለብ የሄዱት። ሁሉም ተጫዋቾች ግን ቡና እንደሚወዱ አውቃለሁ። ግን በዚህ ሁኔታ ነው ቡና ሁሌም አንደኛ ቢኖሩም መስጠት አይፈልግም። በቃ አንሰጥም። አንድ ሰራተኛ ከገባ በኋላ እንደ ማንኛውም ብድር ነው ሊሰጠው የሚገባው። እንዲህ አይነት ነገር ሊኖር አይገባም የሚል መርህ አለው። በሌላ በኩል ግን
ይህን ፖሊሲ ትደግፈዋለህ አንተ?
እኔ አሁን ቢሆን እንደ ሀገራችን አወቃቀር አንድ ሰው ከተቀጠረ በኋላ ደሞዙን እንደ ማንኛውም 2 ዓመት የሚቆይ 3 ዓመትም ላለው ለችግሩ መፍቻ አስቀድሞ ደሞዙ ሊሰጥ ይገባል እንጂ አንድ ሰው ላልሰራበት ገንዘብ አስቀድሞ መስጠት እኔ ትክክለኛ ነው ብዬ አላምንም። እንደው ያሰሪና ሰራተኛ ስታየው ሰው ለሰራበት ስራ ነው ዋጋ ሊከፈለው የሚገባው እንጂ ላልሰራው አስቀድሞ የሚሰጠው ምንድን ነው? ሽያጭ በግ አይደል ወይ እንትን አይደል ምንድን ነው እንዴ? እንደዛ አይነት ነገር ነው እና ያለው። እኔ የምደግፈው በዚህ በኩል የክለቤን አቋም በእጅጉ የምደግፈው አካሄድ ነው። ሰው ወዶ በሚፈልገው ገንዘብ ነገሮች፣ ሌሎች formality ዎች ከገባ በኋላ የሚለው ነገር ካለ እንደ ክለቡ አቋም እንዳለው ቤተሰባዊ ትስስር ሁኔታ ለችግሩ መፍቻ የሚሆን ብድር መስጠት ተገቢ ነው ብዬ አምናለሁ። ይሄ በየትኛውም በመንግስትም በማንኛውም ሰራተኛ በሁሉም ያለ ነው። ነገር ግን አስቀድመ የዛሬ 2 ዓመት ገና እንዲህ ይሄም የሚከፍሉ እናውቃለን። አሁንም ቼክ እየተሰጠ ያለው የ10 ወር የዓመት 2 ዓመት እንዲህ እየተቀደደ ነው የተሰጠ ያለው እና ይሄ ትክክለኛ እግር ኳሱንም ወደ ትክክለኛ track የማይወስድ፣ ወደ ትክክለኛ system የማይወስድ፣ ሁሉም ክለባችን እንዲህ አይነት አየር ላይ ያለ እንትን ውስጥ ሳይሆን ተቋም ሳይሆኑ ዝም ብሎ የወረደ የቀበሌን አይነት አደረጃጀት ይዘህ መቼም መድረስ አትችልም።
ግን አሁን ካለው የገበያ አንጻር ግን ያዋጣችኋል እናንተ? አሁን ያለው ገበያ በጣም የጦዘ ገበያ ነውና በዚህ መካከል ወሳኝ ተጫዋቾቻችሁን የምታጡ ይመስለኛልና ኢትዮጵያ ቡና ብቻ ይወዳል ማለት በቂ ነው?
አዎ። አዎ። እሷ በቃ ምልህ ይሄን ያህል ሚሊዮን ደጋፊ ይዘህ ምርጫ ጉዳይ ነው የሚያለል። ምክንያቱም ደጋፊ ውጤት ይፈልጋል። ውጤት እንዲመጣ ደግሞ ክህሎት ያላቸው ተጫዋች elite ተጫዋቾች ያስፈልጉታል። የደጋፊን ጫና መቋቋም የሚችሉ የክለቡን culture ያስፈልጉታል። እነዚህ ሲሆን ደግሞ አንዳንዴ ወጣ እያልክ አንዳንድ ነገሮች ማድረግ ይገባል ብዬ አምናለሁ። ነገር ግን ይሄ ችግር ዛሬ አይደለም የመጣው። ክለቡም ቢሆን ሌሎቹም ቢሆን ዛሬ አንተ ከውጭ መግዛት የማትችል ከሆነ ከታች ያሉህን ተስፋም ሌላውን ሌላውን ከወጣት ጀምሮ መገንባት ነው። ይሄንን የዛሬ የዕለት ዕለት ስራ የክለብህ ህልውና አድርገህ ሰርተህ እንደነ አቡበከር አይነት፣ እንደነ ሚካኤል አይነት፣ እንደነ አማኑኤል አይነት ተጫዋቾች ካመጣህ ለ5 ለ3 ለ4 5 ዓመት የምታስፈርም ከሆነ እነዚህ ነገሮች ይቀረፋሉ ብለን እናምናለን። ያም ቢሆን ግን ልጆቹም ቢሆን ውላቸው ሲያልቅ ገንዘብ መጠየቃቸው አይቀርም። እንደሌላው ተፎካካሪ መሆናቸው አይቀርም። ቤተሰብ ይመሰርታሉ፣ ብዙ ነገሮች ያስፈልጋቸዋል። ይሄን ለማድረግ ትክክለኛው ሁኔታ ክለቡ የገንዘብ አቅሙን እስከዛሬ ያሉበትን ችግሮች በማየት ሌላ strategic እቅድ ነድፎ ክለቡ አስተማማኝ የፋይናንስ አቅም እንዲኖረው ማድረግ ግዴታው ነው። ያን ካደረገ በቀር እስከዛሬ እንደምናየው ቡና ተፎካካሪነት ስሜት ሊኖረው አይችልም። ይሄ ምንም እንኳን በመርህ በኩል እንዲህ ቢቀመጥም ገበያው ራሱ ቡና ብቻ ይሄን ስላደረገ እንትን ሊል የሚችል አይደለም። ገበያው ራሱ እንዲህ ስለሆነ እነዚህ ነገሮች ሊስተካከሉበት የሚችሉበትም ስርዓት መገንባት ካልቻለ ብቻውን ቡና ምንም ሊያደርግ የሚችልበት ሁኔታ የለም ብዬ አምናለሁ። ሌሎቹም ግን ወደ እንደዚህ እንዲመጡ ግፊት ማድረግ አለበት። ሁለቱ አማራጮች ነው ያሉት። ስለዚህ በዚህ በኩል ነው የሚታየው ብዬ አምናለሁ።
ስለዚህ ኢትዮጵያ ቡና በቀጣዩ ውድድር ዘመን አሁን ባለው ሁኔታ የዋንጫ ተፎካካሪ ስሜት ውስጥ መግባት የሚችል አቋም ይኖረዋል ብለህ ታስባለህ?
እንግዲህ ይሄን እኔ እንዲህ ነው እንዲህ ነው እኔ ማለት ባልችልም ራሱ አሰልጣኙ ካሳዬ አራጌ ተናግረዋል። አሰልጣኙ ካሳዬ አራጌ እንደተባለው ልጆቹ ያስፈልጉናል፣ እነሱ ቦታ ደግሞ ሌሎች አማራጮችን እናያለን። ከሌሎች አማራጮችም ከታችም ከምን ከእንደዚህ ካሉት ሁኔታዎችም ውስጥ አድርገን ክለባችን ተፎካካሪ ይሆናል ብለዋል። እኔም ቢሆን አዎ ልጆቹ የብሔራዊ ቡድን ተጫዋቾች ናቸው የወጡት፣ አንድ ሁለት ሶስትም ቢሆን በምትካቸውም ሌሎች ተጫዋቾች እየመጡ ነው። ለመላመድና ሌሎች አንዳንድ ሁኔታዎች ችግር ይመጣል ባልልም አምና ከነበረበት አቋሙ እኔ ችግር ውስጥ ይገባል ብዬ ቡና አላስብም። በዚሁ ባለው ተፎካካሪነት ይሄዳል ብዬ አስባለሁ። በተለይም በአሰልጣኛችን በጣም ሙሉ እምነት ያለንና እሱም ካሳዬ አራጌም ተጫዋቾችን ወደ አንድ የማዋሃድ ወደሚፈልገው መንገድ የማምጣት ትልቅ ክህሎት ያለው ስለሆነ እኔ አምናው ከነበረው ነገር ይቀንሳል ብዬ አላምንም። እኔ ተፎካካሪነቱን በዛው ይቀጥላል ብዬ አስባለሁ።
ዋንጫስ?
ዋንጫውን እንግዲህ እስቲ ምክንያቱም በዚህ ዓመት ምናልባት በባዶ ስቴዲየም ሊሆን ይችላል። የደጋፊ ተጽዕኖ መኖርና አለመኖር እንግዲህ በክለባችን ላይ የሚያመጣው ነገር አታውቀውም እና ዋንጫ ያመጣል ባልል
እንደሱ ስትል አንድ ነገር ሰማሁኝ። ኢትዮጵያ ቡና እንደው በባዶ ሜዳ ቢጫወት ውጤታማ የሚሆን አካል ይሆናል የሚል አካል የተነሳበት ሁኔታ አለና ይህን ሀሳብ share ታደርገዋል?
እኔ እንደ ደጋፊ ካየሁት ማንኛውም ውጤት ቢመጣ ከደጋፊው ከቡድናችን ከደጋፊው ጋር ተደግፎ በዛ ባማረ በደመቀ ሁኔታ ተደግፎ ሲጫወት ነው አንዱ የመዝናኛ ዓለም ስለሆነ። ነገር ግን እኔ ከካሳዬ አሰለጣጠን አኳያ እኔም ሳስበው ምክንያቱም የደጋፊ ጫና የለም፣ ካሳዬ አሰለጣጠን አዲስ ስልትም ስለሆነ ከዛ ያን ስልት ለመተግበር ሌላ ጫና ሳይኖርብህ ያለህን ክህሎትን ብቻ apply ለማድረግ ተጫዋቾቹ ሊቀላቸው ይችላል ብዬ አስባለሁ። ስለዚህ ከዚህ አኳያ ዝም ብዬ ማንኛውም ግምት እንደ ማንም ደጋፊዎች ግምት ገምት ካለኝ ቡና ውጤታማ ሊሆን ይችላል ብዬ አስባለሁ። ነገር ግን ምንም ይሁን ምንም እኛ ክለባችን ከለሩም ውበቱም በመላው ደጋፊ ተደግፎ ቡድናችን ማንኛውም ውጤት ቢመጣ መቀበል ነው የሚሻለን ብዬ አምናለሁ።
ቅድም ስናነሳው ነበርና ኢትዮጵያ ቡና financially አሁን ባለው ሁኔታ ትንሽ እየተንገዳገደ ያለበት ሁኔታ ነውና አሁን ደግሞ ካለ ደጋፊ ስትጫወት ከሜዳ የምታገኙት ገቢ ይጨመርበታልና እሱን ታጣላችሁ። ይህስ ሌላ solution አለው?
አዎ እንግዲህ እስከዛሬ ክለቡ ፋይናንስ ችግሮች ከመጀመሪያው ከቡና ገበያ ኮርፖሬሽን ከወጣና አሁን ባለው አደረጃጀት የቡናው ዘርፍ በቡናው የተሰማሩ ባለሀብቶች ከያዙት ወዲህ ያሉት ችግሮች ሁሌም ነው ያለው። ዞሮ ዞሮ ግን አንተ አንድ ችግር ሲመጣ ሁሌም ችግር ነው ፋይናንስ ነው ፋይናንስ ነው ማለት ሳይሆን ልክ እኮ ሁሌ እንደሚባለው መብራት ከሌለ ያው ሻማም ታበራለህ እንጂ ችግር ነው ብለህ ችግሩን በመኮነን ሌላ ነገር ሊመጣልህ እንደማይችል ይታመናል። ስለዚህም ክለቡ በጣም critical አይቶታል። ያው የተለያዩ ኮቪድ እና የተለያዩ እንትኖች ለማን ጠቅላላ ጉባኤና ሌሎች እንቅስቃሴዎች ማድረግ ስላልተቻለ እንጂ አሁን እስከዛሬ ባለው ነገር እዚህ ደርሷል። በነገራችን ላይ እኮ የስታዲየም ገቢ አሁን ነው በአሁኑ አመት ነው። በነገራችን ላይ እኮ ቡናና ጊዮርጊስ በእንትን አድርገው ከፌዴሬሽን ወጥቶላቸው ያን መሰብሰብና ቡና ራሱ ከ5.5 ሚሊዮን በላይ በግማሽ ጨዋታ ሊያገኝ የቻለው እስከዛሬ ድረስ እኮ በአመት ያ ሁሉ ተጫውተው 1 ሚሊዮን ነው የሚያገኙት።
ጊዮርጊስ በባንክ በኩል ባረጉት
ዋናው impact አልነበረም የስቴዲየም ገቢ። አመቱን ለፍተው እንደውም ፌዴሬሽን አይሰጣቸውም፣ ከሰጣቸውም 1 ሚሊዮን ምናምን እንደዚህ እንደዚህ 708 እንደዚህ ነው የነበረው።
ወደ ክስ የተሄደበትም ሁኔታ እንዳለ አስታውሳለሁ።
በአሁኑ ግን ቢያንስ በአንድ ዙር እንኳን 5.5 ያውም 9 ጨዋታ ውጭ እያለው በራሱ ሜዳ እያለው ማለት ነው። ይሄ ትልቅ ገቢ ነው። ቢያንስ ሌሎች ነገሮችን ሊሞላል ብለን እናስባለን። አሁንም ቢሆን ክለቡ ለዚህ ነው እኮ ለዚህ ነው ክለቡን ህዝባዊ ማድረግ ይጠቅማል የምንለው። ቡና በጣም አቅም ያላቸው ቡና የዚህ generation ቡድን ነው፣ ወጣት ነው። ብዙ ነገሮችን እንትን ልትልበት ትችላለህ። ያው እንደምታየው 40 ምናምን ዓመቱ ነው። 40 ምናምን ሲባል እንደኛ እንግዲህ ጎልማሳ ብዙ ባለሀብቶች አሉት። እነዛን ደጋፊዎች ክለቡ እየተጠቀመባቸው አይደሉም። ወይ ርቀዋል፣ ወይ ያራቁትም ደግሞ በተቃውሞ አኩርፈው በተቃውሞ ነው ያሉት። ስለዚህ ክለቡ ይህም ሁሉንም እንትን የሚል በቃ ሰብስቦ ምንድነው ማድረግ የሚገባን የሚለው መላውን ደጋፊ መሰብሰብ አለበት። አሁን ቀድሞ በፊት 70ዎቹ 80ዎቹ ጊዮርጊስ ነበረ። አሁን ቡና ነው። Almost የ generation ቡድን ስለሆነ ብዙ ባለሀብቶች፣ ወጣቶች፣ ባለሙያዎች፣ ብዙ professional በዙሪያው ያሉት ክለብ ነው። ግን ክለቡ አልተጠቀመበትም፣ ርቀዋል። ግን ከማንም እኛ ስቴዲየም ከምንገባው በላይ ስለ ክለቡ ውጤት ብዙ ብዙ ነገር እንትን የሚሉ ናቸው። ግማሹ ደግሞ ትንሽ ቀረብ ያለው ደግሞ አኩርፏል። ስለዚህ ያ ነገር እንዳይሆን የሚያኮርፈው ምንም አይደለም፣ ክለቡን ስለሚወድ ብቻ ነው። ስለዚህ እነዚህ ነገሮች እንዲመጡ ክለቡ እነዚህን ነገሮች አቅፎ ተደራሽ ሆኖ ሊሰራበት የሚችልበትን ስርዓት መዘርጋት መቻል አለበት። ይሄን ካደረገ ቡና ይህን ሁሉ ደጋፊ ይዞ ምንም የገንዘብ ችግር ሊኖርበት አይችልም። በደጋፊው ላይ ብቻ በመስራት የገንዘብ ችግሩን እንትን ማለት ይቻላል። አሁን ሁሌም ስቴዲየም የሚገባው አይነት ደጋፊ ወጣቱ ነው፣ ማሊያም ኮንሰርትም እንዲህ እየተባለ ያለው። ከዛ በላይ ብዙ ባለሀብቶች አሉት፣ ብዙ አቅም ያላቸው ሰዎች አሉት። እነሱን የሚያቀርብበትን ስርዓት መዘርጋት መቻል አለበት። ይህን ካደረገ ቡና ምናልባትም አሉ ከተባሉት ምናልባትም ወደፊት ህዝባዊ ክለብ የሚፈጠር ከሆነ ስፖርቱን ወደ ኢኮኖሚ ወደ ልማት አንዱ የኢኮኖሚ ዘርፍ የምናደርገው ከሆነ ግንባር ቀደም ሀብታም የሚሆነው ክለብ ቡና ነው ብዬ አምናለሁ።
ጥሩ። ቅድም ስለ ካሳይ ስናነሳ እንደገና የዘነጋውን ነገር ስላለ ላስታውስ ብዬ ነው። የካሳይን መምጣት ተከትሎ ሁለት አይነት ስሜቶች እንደነበሩ አውቃለሁ። የካሳይን መምጣት የሚደግፍና የማይደግፍ group አለ። ያ group ታርቋል።
እንግዲህ የሚደግፍ የማይደግፍ የሚለው ችግሮች የነበሩት City Cup ኡ ላይ ነው ታስታውስ እንደሆነ። በተለይም ይሄ 80ዎቹ 90ዎቹ ካሳይ ሲጫወት የነበረው generation በማንኛውም ደረጃ ካሳይ እንዲሆን ይፈልጋል። ለምን የቡናን አጨዋወት ስልት color፣ አጠቃላይ ካሳይ የሚጫወትበት ስልት ቡና ስፖርት ክለብ ሆነ ድሮ ቡና ገበያ በሚባልበት ጊዜ ያለውን ስል የሚያመጣልን ቡና እንድንደግፍ ያደረገን ስለሆነ ያው ሁሌም ካሳይን የሚደግፍ አለ። ይሄኛው generation ያው እንደምታውቀው ካሳዬ አራጌ 96 ዓመተ ምህረት ነው ከኢትዮጵያ የወጣው። ይሄኛው አሁን ያለው generation almost 17 18 ዓመት ነው። ያ ካሳይን ስለማያውቀው በምናብ ብቻ ያሉትን ነገሮች በመስማት በእንደዚህ አይነት expectation በጣም ትልቅ ስለሆነ City Cup ላይ የነበረውን ያው ክለቡን ማቅቶት ታስታውስ እንደሆነ አራተኛ ነው የወጣውና ደጋፊ ራሱ በታሪክ የቡና ደጋፊ እኮ 5-0 10-0 ቢመራ ቁጭ ብሎ ነው የሚያየው። የዛን ቀን ታስታውስ ነው በረፍት ነው እየተቃወመ ደጋፊ ሲሄድ የነበረውና ከዛ በኋላም በነበሩት ጨዋታዎች እንደዚሁ ይሄኛው ወጣቱ generation ያለመቀበል ነገሮች ይኖራሉ። ለምን ያው ደጋፊ በሶስት ነው የሚከፈለው። አንዱ በየትኛውም መንገድ መጥቶ ውጤት የሚፈልግ አለ። አንዳንዱ ውጤት አጨዋወትም ውጤትም የሚፈልግ አለ። አንዳንዱ ደግሞ አጨዋወት የሚፈልግ አለ። ስለዚህ በተለይ ይሄ ውጤት የሚፈልገው ወገን ቁርሾ ነበረው። ነገር ግን በተለይም ወደ መጨረሻው ጨዋታዎች እየተስተካከለ ቡድኑም ወደ rhythm ውስጥ እየገባ ተጫዋቾቹም ወደ 17 18 ተጫዋቾች ከውጭ ነበር የመጡት። እነሱ ነገሮች እስከሚላመዱ ማሊያውን እስከሚለምዱ ደጋፊውን ድባብ እስከሚለምዱ ድረስ ችግሮች ነበሩ። ከዛ ግን የተስተካከለ ምናልባትም በማህበራዊ ሚዲያ በተለይም በ15 12 12 ካሳዬ አራጌ ያለውን ድጋፍ የነበረውን ስታያቸው እንዳለ በብዛት ያለው ወጣቱ ነው። ስለዚህ አሁን ሁለት የሚባለው ነገር ብዙም ጠቧል ማለት ይችላል። ይሄ አይነት ችግር በአሁኑ ይኖራል ብዬ አላስብም። ጠቧል። አምና እንደነበረው አይነት አስፈሪ ሁኔታዎች የለም አሁን። ምክንያቱም በሁለተኛው ዙር ምን አይነት አጨዋወት ምን አይነት ነገሮች እየታየበት እንደሆነ ተስፋም እያደረገ ስለመጣ ማለት ነው ደጋፊው። ስለዚህ በዚህ ነገር ችግር የለውም ብዬ አምናለሁ።
ኢትዮጵያ ቡናንና ማህበሩን በተመለከተ አንዳንድ ወሳኝ ጉዳዮች ሲኖሩ አንተ የማህበሩ ፕሬዚዳንት እያለህ በተለያዩ የሚዲያ አካላት ግን መግለጫ ሲሰጡ የሚሰሙት ሌሎች ናቸውና ምን ሽሽት ነው ወይንስ ያለመግባባት መሀል ላይ ያለ የሚለውን ነው።
እንግዲህ አሁን የማህበሩ ፕሬዚዳንት ነኝ። ነገር ግን ብዙ ጊዜ የምታዩት ማለት ነው እነዛ ሌሎች ልጆች ንግግር ሲያደርጉ የምታየው በተለይም በአምስተኛው ዙር ሩጫ ላይና ሌሎች አንዳንድ በጎ ፍቃድ ስራዎች አሉ አይደል? የበጎ ፍቃድ ዘርፎች አሁን ያልናቸው የኛ ምክትል ፕሬዚዳንቱም ህዝብ ግንኙነቱ እነሱ በተለይም ከደጋፊው ጋር በቃ በጣም ቁርኝትም ያላቸው በመሆኑ ብዙ ጊዜም ደግሞ ቢያንስ እኔም ታናሾቼም ስለሆኑ ያው አለ አይደል ኃላፊነትም ከመስጠት አኳያ እንደዛ ነው። በሌላ በኩል ደግሞ አምስተኛው ዙር የቤተሰብ ሩጫ ከማህበሩ የተወከሉ ሁለት ልጆች ናቸው። እነሱ 2 ወሩን ሙሉ ይሄ ሩጫውን በተመለከተ ቅስቀሳ ሲያደርጉ የነበረው፣ የሩጫ ቲሸርት እንዲገዛ ሲያደርጉ የነበሩት እነሱ ስለሆኑ ነው። በሌላ በኩል ግን ቅድምም እንዳልኩት አንዳንድ የበጎ ፈቃድ ስራዎች ሲኖሩ እኔም የተለያዩ ስራዎችም ስለሚኖሩ የበጎ ፈቃድ ስራ የበጎ አድራጎት ስራዎች ሲኖሩ የተወከሉትም እነሱ ስለሆኑ ብዙ ጊዜ እነሱ ያሉ ይመስላል። በተለይ ግን የክለቡ እና የጽህፈት ቤቱን ዋና ዋና መሰረታዊ ነገሮች ግን የምሰራው እኔ ነኝ። ሌሎች ግን የበጎ ፈቃድ ሲኖሩ በኃላፊነትም በስራ አስፈጻሚ የተሰጠው ለእነሱ ነው። አንዳንዴም ደግሞ በራሴም ችግር ያው የተለያዩ ስራዎችም ስለሚኖሩኝ በዛ በዛ ጉዳይ እንጂ የተለየ ሁኔታዎች ኖሮ አይደለም።
እንጂ ልዩነትም የለም።
በአሰራር የተለያዩ ልዩነቶች ይኖራሉ። በጎ ፈቃድ ስራዎች ባሉበት፣ ያውም ኢትዮጵያ ውስጥ የበጎ ፈቃድ አድራጎት ስራዎች ባላደጉበት ሁኔታ ልዩነቶች ይኖራሉ። ዋናው ነገር ያካሄድ ነው እንጂ ይሄን ያህል መሰረታዊ ሆኖ አይደለም። በቃ አንዳንዴ ምክንያቱም ክለብን የምትደግፍበት፣ ክለብ ውጤት ያመጣል የምትልበት ነገር የተለያዩ ሁኔታዎች ሊኖሩ ይችላሉ እንጂ የተለየ እንዲህ የተጋነነ አይነት ነገር የለውም። አዎ ያስተሳሰብ ያካሄድ ልዩነት ሊኖር ይችላል። ነገር ግን በአጠቃላይ በክለባችን ዙሪያ ምክንያቱም የምናየው ትልቁ ስዕል ቡናን ነው የምናየው። ይሄን እስካደረግክ ድረስ ምንም እንትን የሚል ነገሮች ሊኖር እንኳን ከእነሱ ጋር ስራ አመራር ቦርድ ሊቀመንበርም ጋር ከሌሎችም ጋር ግጭት ይኖራል። ይሄን የምታደርገው ለቡና ጥንካሬና እድገት ስለሆነ በእንደዚህ አይነት ነው የምናየው። እንደተባለው በጎ ፈቃድ ሲኖር አሉባልታዎች ይገባሉ፣ እንደዚህ ይሆናል፣ ብዙ ህዝብ ነው፣ ከክለብ በላይ የሆኑም ሰዎች ይኖራሉ። እንዲህ እንዲህ አይነት ነገሮች ስለሚመጡ እነዚህ system ዘርግተህለት ክለቡን እንደተባለው ህዝባዊ ክለብ ተቋም ካላደረግከው፣ በተቋምና በተቋም ምላሽ የማይገኝ ከሆነ፣ በእንዲህ አይነት በተለይ እሳት ማጥፋት ስራዎች በሚኖሩበት በእንዲህ አይነት ሁኔታዎች እነዚህ አይነት ያጋጥማሉ እንጂ በመሰረታዊነት ተከባብረን 5 ዓመት የሰራን ከማንኛውም ጊዜ በላይ፣ ስለዚህ መሰረታዊ የሚባል ምንም ነገር የለም።
ያው ብዙ ጊዜ ያው እንደዚህ በበጎ ፍቃድ ስትሰራ ሁል ጊዜ ተነቅሰው የሚወጡት ችግሮች ብቻ ናቸው። በዛው ልክ ደግሞ የሰራቿቸው ጠንካራ ጎኖች ሊኖሩ ይችላሉና እሱንም ማንሳት ስላለብን ሁል ጊዜ እንትኗን ብቻ መዘን ከምናወጣ እስቲ እንደ ማጠቃለያነት የሰራቿቸውን በገንዘብህንም ጉልበትህንም አውጥተን የምትሰራውና እዚህ ላይ እንደ ማጠቃለያ እስቲ ይችን እናንሳት፣ ስንክሳሮች ብቻ ከምንመዝ።
አዎ እንግዲህ የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር 22 ዓመት ወደ 23ኛ ዓመቱ እየሄደ ነው። እንደዚህ ሲሄድ በተለይ በክለቡ ላይ ብዙ አስተዋጽኦችን አድርጓል። እንደተባለው በስቴዲየም ከማስተባበር ባለፈ ክለቡን፣ ደጋፊውንም፣ ገንዘቡን፣ እውቀቱን ያስተባበረ ባለፈ እንደውም ራሱ ማህበሩ ሌሎች ደጋፊዎችን ሌሎች ከውጭ ደጋፊዎች እንዲመጡ ሁሉ ያደረገ ነው። ምክንያቱም በተለያዩ ቅስቀሳዎች፣ በተለያዩ ልማት ስራዎች በየክፍለ ሀገሩ በመሄድ በምናደርገው ነገር ራሱ ብዙ ደጋፊዎች እንዲፈሩም አድርጓል። ይሄ ሲሆን ብዙ ትልልቅ ስራዎች ሰርቷል። ትልቁ ነገር ተቋማዊ አሰራሩ በዚሁ ልክ አላደገም ነው ያልነው። እንግዲህ እሱ ወደፊት ችግሩ የምናየው ነው። እና ይሄ ማህበር በተለይም 2008 መስከረም 30 ቀን በጠቅላላ ጉባኤ የተመረጠው ማህበር ሲመጣ ትልቁ ነገር እስከዛሬ ማህበሩ ችግር ምን ነበረ? ምንድን ነው ማድረግ? ክለቡን ተቋም ማህበሩን ተቋም ማድረግ። ተቋም ስናደርግ በቢሮ አደረጃጀት፣ በ professional በሙሉ time በሚሰሩ ሰራተኞች፣ የተለያዩ department ኦችን በማድረግ የደጋፊውን የማልማት ስራዎች የማስተባበር ስራዎች መስራት ነው። ይህም ተሳክቶልን ቡናና ሻይ ከነበረች አንድ ክፍል 3 በ3 2 በ3 ነው ከነበረች ቢሮ ወጥተን አንድ ትልቅ ግቢ ከ30 ሺህ ብር በላይ ለአንድ ቢሮ እየከፈልን፣ ለሰራተኛ 30 ሺህ በወር 60 ሺህ ብር እየከፈልን ደጋፊውን የማስተባበርና የልማት ስራዎቹን እንዲሰሩ እያስደረግን አንዱ ነው። በሌላ በኩል የተለያዩ ሳንኳዎችና ችግሮች ቢኖሩበትም ደጋፊውን ተደራሽ በማድረግ ባለበት ሁኔታ በአውሮፓ በአሜሪካ ባለበት ሁኔታ ሁሉ ባለበት የአባልነት ግዴታውን የሚወጣበትን ስርዓት of course እሱም ራሱ የሆነ እንደ መጀመሪያ ችግር ቢኖረውም እሱን ስርዓት እንዲሰራ አድርገናል። ሌሎች አቻ ማህበራት ተሞክሯችን፣ ልምዳችን በማሳየት እነዚህ ነገሮች ሁሉ እንደ ቡና role model፣ እንደ ቡና ማህበር role model እንዲሆኑ አድርገናል። ይሄም ምናልባትም ከአንዳንድ ክለቦች ጽህፈት ቤት አደረጃጀት በበለጠ የቡና ስፖርት ክለብ ደጋፊዎች ማህበር የተደራጀና በሀገራችን ግንባር ቀደም የሆኑ አርአያ እንዲሆን አድርገናል። እንዲሁም ደግሞ በተለይም እንደምታስታውሱት ይሄ በቅርቡ የስፖርታዊ ጨዋነት የሚባለው በየሜዳዎች ያሉትን ነገሮች የስፖርት ክለባችን ደጋፊ ማህበር በየክለባቱ በየሚካሄድበት እየሄደ አስቀድሞ ጨዋታው ከመደረጉ በፊት ከአቻ ማህበራት ጋር፣ ከክለባት፣ ከጸጥታ አካላት ጋር በመሆን ውድድሮች በሰላማዊና በጨዋነት ሁኔታ ጨዋታዎች እንዲካሄዱ በሁሉም ፕሪሚየር ሊግ ክለቦች ባሉበት ሁሉ በመሄድ እነዚህን አርአያነት ያለው በስፖርታዊ ጨዋነትን በማሳየት ወንድማማችነትን የሚፈጠርበትን ነገሮች እነዚህ ነገሮች አድርጓል ከብዙ በጥቂቱ። በሌላ በኩል ደግሞ ይህ ማህበር ቅድም እንዳልኩት አንድ በደጋፊ ማነው በጠቅላላ ጉባኤ ውስጥ እና በቦርድ ውስጥ ያለውን የአንድ ውክልና ወደ አራት እንዲሆን አድርገን የደጋፊውን ውክልና ከፍ እንዲያደርግ አድርገዋል። የራሱ ሎጎ እንዲኖረው አድርገዋል። የራሱ professional ሰራተኞች እንዲኖሩ አድርገዋል። ስለዚህ ይሄ ለክለቡ የማህበሩ መጠናከር ለክለቡ ግንባር ቀደምና መላውን ደጋፊ የሚያስተባብር ስለሆነ እነዚህ ስራዎች ሰርቷል። ከብዙ በጥቂቱ እነዚህ ናቸው።
ጥሩ፣ አመሰግናለሁ ክፍሌ፣ ይህን ውድ ጊዜን ሰውተህ ይህን የመሰለ ቃለ ምልልስ ለተመልካቾች ስለሰጠህ ላቅ ያለ ምስጋና ማቅረብ እፈልጋለሁ። ተመልካቾቻችን ከአቶ ክፍሌ አማረ ጋር ያደረግነው ቃለ ምልልስ በዚህ ያበቃል። ሳምንት በሌላ ከአዲስ እንግዳ ጋር እንገናኛለን። እስከ ሳምንት መልካም ሳምንት።